አርቃችሁ ኑሯል።
የነደደው አለ እኮ እንትን ቀጥላችሁ ወደ ትምህርት እና ሄደ ማታ ሰደድ።
ወዲያ አጎራባች ቀበሌ መጥቶ በጣም እሪ ሲል አለ። አራት ማዳበሪያ ወጣት ዛሬ ከተፋጁ ያገኘ በዚህ ልክ ወደ ውድመት አይታችኋል። ያው በግምት የሚያስቀምጠው ግምት ስላለ ያው አይታችኋል። መንግስት በዚህ ልክ አስቦ ግን ለዚህ ለኒዲዋችና ለኒ ሰዎች አሁን ያለውን ነገር አሟጠው ነው ይህን ወፍጮ ተክሎ የነበረ ይህን ሞተር የተከሉ። መንግስት እውነትም ደግሞ ታሳቢ አድርጎ ያው እነሱም ወደ ነበራቸውና እነሱም መጽናናት እንመኛለን። ወይም መንግስት ቢያግዝልን የሚል ሀሳብ ነው።
ምን ያህል ጊዜ ቆየ? ትናንትና እንግዲህ የተቃጠለበት ምክንያቱ እስካሁን አልታወቀም። ከዚህ አኳያስ ለምን ያህል ጊዜ በቃጠሎ ሰዓት ቆይቶ ነበረ?
ቢያንስ እንግዲህ ለ2 ሰዓት ያው ሩብ ጉዳይ አካባቢ ነው የጀመረ፣ እስከ 8 ሰዓት ድረስ አልጠፋም፣ ከምሽቱ ማለት ነው። እዚህ ሆኖ ያደረ ሰው ሲያጠፋ ይቀጣጠላል፣ ይጠፋል። ያው እስከ 8 ሰዓት ያው ከዚያ በኋላ በረድ እያለ እንጂ እስከሚነጋ ሰዓቱ አልጠፋም። ያው አሁን ብቻ ሲነጋ ነው እንጂ የጠፋ። ውሃ ይቀዳል፣ አፈር ይቆፈራል። ብዙ ትግል እየተደረገ ግን እንጨቱ እየተመዘዘ እየተቀዳ ቆርቆሮውን እየዋጡ ያው ሲነጋ ነው እንጂ እሳቱ ሊጠፋ የቻለ። እስከ 8 ሰዓት ግን በረደ። ከዚያ ውጭ ግን መጥፋት የቻለ ሲነጋ ነው። ያን ያህል እሳት ነገር ታውቁታላችሁ፣ ነዳጅ ስላለው ሰውንም አላስቀረንም። ብዙ ነገሮች ናቸው
እንግዲህ እንደነገሩኝ ከ2 ሚሊዮን ብር በላይ ወጪ።
በእንስሳት ላይ የደረሰ የለም። ያው የአያሌው አህዮች ነበሩ። በፍጥነት አራት አህያ ነበሩ። ያው ህዝብ ተረባርቦ አውጥቷቸዋል። በዚያ ልክ ግን በሰውና በእንስሳት ላይ የደረሰ አደጋ የለም። የበአዝመራ ላይ ያያችሁት በእህል ሊመጣ በተሰበሰበ ሊፈጭ በመጣና ያስፈጩት በእንጨትም ተገዝቶ የተቀመጠ ነበር፣ መሽቶባቸው የተውት የእነሱም የተቀመጠ ንብረት ነበረ። በዚያ ልክ ቤት የያዘው ቁሳቁስ ብዙ ነገር አለ፣ ግን ያ ሁላ ሊቆጠር አልቻለም። ግን በዚህ ልክ ነው የወደመባቸው የሚል ያለ በእኔ በኩል።
እናመሰግናለን።